بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، أرسله الله بالهدى ودين الحق فبلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله የጌታችን የአላህ ፍቃድ ከሆነ عقيدة أهل السنة والجماعة لفضيلة الشيخ العلامة محمد بن صالح العثيمين رحمه الله تعالى رحمة واسعة ይህንን ኪታብ የምንጀምር ይሆናል ማለት ነው። عقيدة أهل السنة والجماعة ጠቅለል ባለ መልኩ የአህል ሱና ወልጀማዓ አቂዳ እምነት ቁርአን እንዲሁም ከሰለፎች በመልእክተኛው ሐዲስ በተብራራ በሆነ መልኩ በጣም ሳይንዛዛ አጠር ባለ መልኩ ጨምቀው አቅርበዋል በዚህ ኪታብ ማለት ነው። የአላህ ፍቃድ ከሆነ እያንዳንዱ በየርዕሱ እየገባን የምናይ ይሆናል ማለት ነው። በእያንዳንዱ ቦታ ላይ የምናይ ይሆናል። ከዚያ በፊት ግን ይህ ታላቅ ሸኽ ኢብኑ ዑሰይሚን ማን ናቸው የሚለውን ነገር አጠር ባለ መልኩ ስለሳቸው እናያለን። هو صاحب الفضيلة الشيخ العالم المحقق الفقيه المفسر الورع الزاهد ታላቅ የሆኑ ሸኽ ናቸው። በቁርአን ተፍሲር እንዲሁም ማለት ነው በተለያዩ በፊቅህ በተለያዩ ፈትዋቸው እንዲሁም ደግሞ የሰለፎችን አቂዳ እምነት የአህለ ሱና ወልጀማዓ እምነት ትክክለኛ የቁርአን የሐዲስ አስተምህሮት የሰሓቦችን ትምህርት ለኡማው በማሰራጨትና ኡማቸውን በመምከር ላይ የሚታወቁ ታላቅ ዓሊም ናቸው። ይህ ታላቅ ዓሊም ገና በልጅነታቸው ነበረ ዒልምን ፍለጋ ላይ የተሰማሩት። ገና በልጅነታቸው አባታቸው ሷሊህ ወደ እናታቸው ማለት ነው የሼህ መሐመድ ቢን ሷሊህ አልዑሰይሚን ማለት ነው የእናታቸው አባት አይ የእናታቸው አያት ማለት ነው በእናታቸው በኩል ያለው አያት ወደዚያ ዘንዳ እንዲሄዱ አደረጓቸው። የእናታቸው አባት አይ በእናታቸው በኩል ያለው አያታቸው ዘንዳ ሄደው እንዲማሩ ቁርአን እንዲሐፍዙ አደረጓቸው። በዚያ ሰዓት ላይ አስተማሪ ስለነበሩ ማለት ነው። አብዱራህማን ቢን ሱለይማን አዳሚግ ይባላሉ ማለት ነው። እሳቸው ዘንድ ሄደው ቁርአን እንዲሐፍዙ እንዲማሩ አደረጓቸው። ገና በልጅነታቸው አስራ ምናምን ቤት እያሉ ቁርአንን ሐፍዘው የተለያዩ የዲን እውቀቶች ከዚህ ከእናታቸው አባት ዘንዳ ቀስመዋል ማለት ነው። ከዚያም በኋላ ወደ አባታቸው ተመለሱ። አሁንም አባታቸው ወደ ዒልም የተለያዩ መሻይኾች ወዳሉበት እንዲሄዱ ነው ያደረጓቸው። በዚያ ሰዓት ላይ የተወለዱበት ከተማ ዑነይዛ ይባላል። በ1437 ዓመተ ሂጅራ ነው የተወለዱት። ኢብኑ ዑሰይሚን 1347ኛው ዓመተ ሂጅራ ላይ የተወለዱት ዑነይዛ የሚባል ከተማ ላይ ማለት ነው። ረመዳን ወር ላይ ማለት ነው። ረመዳን 27ኛው ሌሊት ላይ ማለት ነው። ለይለቱል ቀድር የሚከጀልበት በሆነው በ27ኛው ሌሊት ላይ ረመዳን ላይ ማለት ነው። በ1447ኛው ዓመተ ሂጅራ ላይ ዑነይዛ የሚባል ከተማ ላይ ተወልደው ነበርና እዛ የተወለዱበት ከተማ ላይ በዚያ ሰዓት ላይ ታላቅ አስተማሪ ነበሩ። እሳቸውም አብዱራህማን ቢን ናሲር አሳዒዲ ይባላሉ ማለት ነው። ታላቅ የኢብኑ ዑሰይሚን ሸይኹል አወል የመጀመሪያ ታላቅ ሸኻቸው ትልቅ እውቀት የቀሰሙባቸው ናቸው። አብዱራህማን አሳዒዲ ብሎ ማለት ማን ናቸው? እንግዲህ በጣም ይታወቃሉ። በተለይ በተፍሲራቸው ተይሲሩል ከሪም الرحمن في تفسير كلام المنان የሚባል ወይም ባጭሩ ተፍሲሩ ሳዕዲ ብለን የምንጠራው የሆነ የተፍሲር ባለቤት ናቸው። አብዱራህማን አሳዒዲ ብሎ ማለት ይህ ተፍሲራቸው ጣሊበል ዒልም የሆነ አካል ሊያየው የሚገባ የሆነ በጣም አሪፍ የሆነ ተፍሲር ነው። የሰለፎችን መንሃጅ በተከተለ በሆነ መልኩ ሳይንዛዛ ማለት ነው በጣም ገር በሆነ አረብኛ ቁርአንን ይፈሰሩት ታላቅ ዓሊም ናቸው ማለት ነው አብዱራህማን አሳዒዲ። ስለዚህ በዚያ ሰዓት ላይ አብዱራህማን አሳዒዲ ዑነይዛ የሚባል ከተማ ላይ ታላቅ በሆነ ጃሚዑል ከቢር ላይ አስተማሪ ነበሩ። እዚያ ቦታ ላይ ኸጢብ ነበሩ። ስለዚህ አባታቸው ወደዚህ ታላቅ ሸኽ ነው የጠቆማቸው።
ወደ አብዱራህማን አሳዕዲ ዘንድ መጡ። አብዱራህማን አሳዕዲ ዘንዳ ብዙ የሆኑ የእውቀት ዘርፎችን ተፍሲር፣ ሐዲስ፣ ሲረቱ ነበዊ وكذلك ተውሂድ፣ ፊቅህ፣ ኡሱል፣ ፈራኢድ፣ ናሕው፣ ሌሎችም የእውቀት ዘርፎች ከዚህ ታላቅ ሸህ አብዱራህማን አሳዕዲ ወሰዱ ማለት ነው። ከዚያም እዚህ ላይ አልተብቃቁም ሸህ ኢብን ዑሰይሚን ማለት ነው። መልሰው አሁንም ወደ ሪያድ አካባቢ ማዕሀድ ዒልሚ ተከፍቷል የሚል information ሲደርሳቸው አሁንም ወደዚያ ለመሄድ ሸኻቸውን አብዱራህማን አሳዕዲን አስፈቀዱ ማለት ነው። ሸኽ አብዱራህማን አሳዕዲ እዛ ሄደው በዚያ ማዕህድ ውስጥ ባሉ በታላላቅ ዑለሞች እንዲማሩ ፈቀዱላቸው። እዛ ሄዱ። እንግዲህ በሄዱበት ሰዓት ላይ ታላላቅ ዑለሞችን አገኙ። መሐመድ አልአሚን አሽንቂጢ እሳቸው ላይ ተምረዋል። መሐመድ አልአሚን አሽንቂጢ ብሎ ማለት የአድዋኡል በያን ተፍሲር ነው። ቁርአንን በቁርአን የፈሰሩበት ድንቅ የሆነ ተፍሲር ነው። ታላቅ ዓሊም ናቸው። እና መሐመድ አልአሚን አሽንቂጢ وكذلك ዓብዱልዓዚዝ ቢን ናስር ቢን ረሺድ፣ الشيخ المحدث ዓብዱራህማን አልኢፍሪቂ እነዚህና ሌሎችም ታላላቅ በዚያ ማዕህድ ላይ ከሚገኙ ከሆኑ ዑለሞች እውቀት ቀሰሙ ማለት ነው። አሁንም እዚህ ላይ አልተብቃቁም። አሁንም ምን አደረጉ? ወደ ሸኽ እብኑ ባዝ መጡ ማለት ነው። እብኑ ባዝ ዘንድ መጡ። ሸኽ እብኑ ባዝ ዘንዳ የተለያዩ ማለት ነው ሰሒህ አልቡኻሪ وكذلك ማለት ነው በመዝሀብ ዙሪያ ያሉ ዒልሞችን እንዲሁም ደግሞ ማለት ነው ሌሎችም የፊቅህ ግንዛቤዎችን አስገነዘቧቸው ማለት ነው። በል እብኑ ባዝ الشيخ عبد العزيز ابن باز رحمه الله تعالى يعتبر شيخه الثاني ሁለተኛ ሼኻቸው ናቸው ተብሎ ይቆጠራል። እብኑ ዑሰይሚን ራሳቸው በግልጽ ተናግረዋል። ሸኽ እብኑ ባዝ የመረጃ አጠቃቀማቸው እንዲሁም ደግሞ ማለት ነው መረጃ የመጠቀም የማሰጣጥ ትምህርት የመስጠት ያኔ እስሉባቸው እንደማረካቸው በሳቸው ብዙ ታእሲር እንደሆኑ ራሳቸው እብኑ ዑሰይሚን በተለያዩ አጋጣሚዎች ገልጸዋል ማለት ነው። ስለዚህ ዋና ሼኹ አልአወል ዋና ሼኻቸው የሚባሉት የእብኑ ዑሰይሚን ቅድም ያልናቸው አብዱራህማን ናስር አሳዕዲ ናቸው። እንዲሁም ደግሞ ሁለተኛ ሼኻቸው ሼኹ الثاني ተብሎ የሚቆጠሩት ደግሞ ሼኽ አብዱልአዚዝ እብኑ ባዝ رحمه الله تعالى ናቸው ማለት ነው። ስለዚህ በዚህ መልኩ እውቀት ከቀሰሙ በኋላ ወደ ሀገራቸው ወደ ተወለዱበት መንደር ወደ ዑነይዛ ተመለሱ ማለት ነው። ወደ ዑነይዛ ተመለሱ። እዚያ ላይ ማለት ነው ምን እንዲያደርጉ እንዲያስተምሩ ተደረጉ ማለት ነው። በዚያ ሰዓት ላይ ሼኻቸው አብዱራህማን አሳዕዲ አልሞቱም ነበሩ። ነገር ግን ከተወሰነ ጊዜ በኋላ በ1376ኛው ዓመተ ሂጅራ ላይ ይህ ታላቅ ሼኻቸው አብዱራህማን አሳዕዲ ሞቱ ማለት ነው። እሳቸው ከሞቱ በኋላ እንግዲህ የእሳቸውን ቦታ ተክተው ኢማም፣ ሙደሪስ وكذلك ኸጢብ የዒድ አሰጋጅ ተደርገው ማለት ነው ተሾሙ ማለት ነው። ከዚያም በኋላ እዚያ ቦታ ላይ ሲያስተምሩ በጣም ለብዙ ዓመታት ቆይተዋል ማለት ነው። وكذلك መጨረሻ ላይ የማይቀረው ሞት እሳቸውም ዘንድ መጥቷል። توفي في مدينة جدة ጅዳ ላይ ነው يعني የሞቱት ማለት ነው። ኢብኑ ዑሰይሚን رحمه الله تعالى قبيل المغرب يوم الأربعاء 15 من شهر شوال በ10ኛ ወር ሸዋል ላይ ማለት ነው። በሸዋል 15 ሮብ ዕለታ ቀብር يعني መግሪብ ሊቀርብ አካባቢ ሞቱ። ጅዳ ከተማ ላይ ኸሚስ ዕለት በሸዋል 10 በ1421ኛው ዓመተ ሂጅራ ማለት ነው። በ1421ኛው ዓመተ ሂጅራ ላይ ሸዋል ላይ 15ኛው ቀን يوم الخميس يعني يوم الأربعاء ሮብ ዕለት ማለት ነው መግሪብ ሊቀርብ አካባቢ ጅዳ ሞቱ። በንጋታው يوم الخميس ማለት ነው መካ ማለት ነው መስጂድ አልሐራም ላይ ተሰግዶ ከዓስር በኋላ ማለት ነው ከዓስር በኋላ ተሰግዶባቸው ተቀበሩ ማለት ነው። አላይ ይህ ታላቅ ዓሊም በዚህ መልኩ ዒልምን ብዙ ከሆኑ ዑለሞች የቀሰሙ ታላቅ ዓሊም ናቸው። በዚህ ዲን ለሙስሊሞች ብዙ አስተዋጽኦ ያበረከቱ ታላቅ ዓሊም ናቸው ማለት ነው። ስለዚህ ይሄንን ኪታባቸው ነው የምናየው ማለት ነው። ኪታቡ ያኔ ሸይኻቸው الشيخ الثاني ተብሎ የሚቆጠሩት እብኑ ባዝ رحمه الله تعالى ተቅዲም አድርገዋል። ዛሬ የምናየው እሱን ይሆናል ማለት ነው። ዛሬ የምናየው የእብኑ ባዝ رحمه الله تعالى ተቅዲም ይሆናል ማለት ነው። بسم الله الرحمن الرحيم። በአላህ سبحانه وتعالى ስም እዝነተ ሰፊ የሆነውና እዝነቱ ለባሮቹ አድራሽ በሆነው በአላህ سبحانه وتعالى ስሞች ኪታቤን እጀምራለሁ ይላሉ። ተቅዲም لسماحة الشيخ ዓብድልዓዚዝ እብኑ ዓብድላህ እብኑ ባዝ። እንግዲህ ይህ ታላቅ ዓሊም እብኑ ባዝ ስለዚህ ኪታብ አይ አቂደቱ አህል ሱነት ወልጀማዓ ለተሰኘው ለዚህ ኪታብ ተቅዲም አድርገውለታል ማለት ነው። መግቢያ ጽፈውለታል። ስለ ኪታቡ አስተያየታቸው ሰጥተዋል። ምን አሉ ኢብኑ ባዝ ስለዚህ ኪታብ ተቅዲም ሲያደርጉ? الحمد لله وحده፣ አላህ سبحانه وتعالى ምስጋናዎች ሁሉ እሱም ብቻ በብቸኝነት ለሱ የተገባው የሆነ ጌታ ነው። ምስጋናዎች ሁሉ ለአላህ سبحانه وتعالى በብቸኝነት የተገባው የሆነ ጌታ ነው አሉ። والصلاة والسلام ሰላትና ሰላም ይስፈን على من لا نبي بعده ከሱ በኋላ ነቢይ በሌለው በሆነው በነቢያችን በነቢይ ዓለይሂ ሰላቱ ወሰላም ላይ ሰላትና ሰላም ይስፈናሉ። ወሰላቱ ወሰላሙ ሰላትና ሰላም ይስፈን على من لا نبي بعده ከሱ በኋላ ነቢይ የሌለ በሆነው አይ የነቢያቶች ሁሉ መደምደሚያ በሆኑት በነቢይ ዓለይሂ ሰላቱ ወሰላም ላይ የአላህ ሰላትና ሰላም በሳቸው ላይ ይስፈናሉ። ኢብኑ ባዝ ረሒመሁላሁ ተዓላ። ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። በሳቸውም ብቻ ሳይሆን ወዐላ አሊሂ በተከታዮቻቸውም ላይ ወሰሕቢሂ እንዲሁም በመልእክተኛው ሰሓቦችም ላይ በእነሱም ላይ አላህ ሰላትና ሰላም ይስፈናሉ። አማ ባዕዱ ከዚህ በመቀጠል አሉ ፈቀድ اطلعቱ በእርግጥ ጥናት አድርጌያለሁ ወይም አይቼዋለሁ እያሉ ነው። ዐለል ዐቂዳ ዐቂዳን በተመለከተ የተጻፈው ስለዚህ ይህን ኪታብ ማለት ነው። ዐቂዳን በተመለከተ የተጻፈ እምነትን በተመለከተ የተጻፈ የሆነው ይህን ኪታብ اطلعቱ ማለት አይቼዋለሁ ወይም ባሕት አድርጌዋለሁ አጥንቼዋለሁ ለማለት ነው። አልቀይማ ያማረና የተስተካከለ የሆነው ማለት ነው። ያማረና የተስተካከለ የሆነው የሰለፎችን አቂዳ የአህለ ሱና ወልጀማዎችን አቂዳ የያዘ የሆነው ይሄንን ኪታብ አይቼዋለሁ አሉ። አልሙጀዛ አጠር ያለ የሆነው ማለት ነው። ኪታቡ አጠር ያለ ነው። ሙጀዝ አጠር ያለ ነው። አልቀይማ ቀይም ብሎ ማለት ያማረና የተስተካከለ እውነተኛ የሆነ ማለት ነው። ይሄንን ኪታብ አየሁ። አልሙጀዛ አጠር ተደርጎ የተሰራ አንድ ነገር ሙጂዝ ነው ብሎ ማለት ያጠረ ሲባል ከማጠሩ የተነሳ መያዝ ያለበትን ነገር የተወም ሳይሆን እንዲሁም ደግሞ በስቶም የሚያሰለች ሳይሆን አጠር ተደርጎ ወሳኝ ቁም ነገራቶች የተጠቆመበት የሆነ ኪታብ ማለት ነው። አለቲ እሷ መቺ ኪታብ ጀማዓሃ የሰበሰባት የሆነ ያዘጋጃት የሆነ አኹና ወንድማችን ያሏቸው ነው። አልዓላማ ታላቅ የሆኑ የዒልም ባለቤት የሆኑ ፈዲለቱ ሼክ መሐመድ ቢን ሳሌህ አልዑተይሚን የሰበሰባት የሆነው እቺን ስለ አቂዳ የተጻፈችው እቺ ማለት ነው። ኪታብ አልሙጀዛ የሆነችውን እቺን የሰለፎችን አቂዳ የአህለሱና ወልጀማዎችን እምነት የያዘችዋን እቺን ኪታብ ምን አድርጌያለሁ? ባሕት አድርጌዋለሁ ወይም አይቼዋለሁ አሉ። ወንድማችን የጻፈው ያው ተማሪያቸው ነው ወንድማችን ብለዋል። ፈዲለቱ ሼክ መሐመድ ቢን ሳሌህ አልዑተይሚን የጻፉት ወይም የሰበሰቡት የሆነው አይቼዋለሁ አሉ። ወሰሚዕቱሃ ኩለሃ ሁሉንም ኪታቡን ሰምቼዋለሁ አሉ። ያው ግራ እንዳትጋቡ እዚህ ጋር ሰምቼዋለሁ ላይ አይቼዋለሁ የሚለውን ነገር ግን እንዳይጋባችሁ። ሰምቼዋለሁ ያሉት ኢብኑ ባዝ እንደሚታወቀው አይናቸው አያይም ነበር፣ አይናቸው አያይም ነበር። ስለዚህ ሰው ያነብላቸዋል፣ ሰምተዋል ማለት ነው። ስለዚህ ኪታብ ተነበበላቸው፣ ተማሪዎቻቸው ያነቡላቸዋል። ከዚያ በኋላ አይተውት ነው መረጃ ስለዚህ ኪታብ ተቅዲም ያደረጉት። ስለዚህ ወሰሚዕቱሃ ኩለሃ ብሎ ማለት ኪታቧን ሁሉ ተነቦልኝ ሰምቼዋለሁ። ስለዚህ ጠላዕቱ ያሉትን ያንን ነው። ኪታቧን ተነቦልኝ ሰምቼዋለሁ፣ ሁሉም ከመጀመሪያ እስከ መጨረሻው ሰምቼዋለሁ አሉ። ሱብሃንአላህ። ተመልከቱ፣ ኢብኑ ባዝ አይናቸው አጥተዋል። አንዳንዶቹ ከ3 ዓመት ጀምሮ ነው ያጡት ይላሉ። አንዳንዶቹ ከ19 ዓመት ነው ይላሉ። ከዚያ በላይ አያዩም ነበር። አይናቸው 19 ዓመት ከዚያም በታች ባለ እድሜ ክልል ውስጥ ነው ያጡት። አይናቸው ብርሃናቸውን ያጡት፣ የአይን ብርሃናቸው። ነገር ግን ቀልባቸው የቀልብ ብርሃናቸው አላህ Subhanahu Wa Ta'ala ምን ያክል ያሰፋው እንደሆነ ተመልከቱ። የቀልብ ብርሃናቸው የበራ ነበር። ለዚያ ነው ተመልከቱ፣ ኢማም እኮ ናቸው። ኢማም ሱብሃንአላህ፣ ምንም ተጽዕኖ አላደረገባቸውም ያን ነገር አላህ Subhanahu Wa Ta'ala የቀልብ ብርሃናቸው ስለከፈተው ማለት ነው። ነገር ግን ስንትና ስንት አለ አይኑ የሚያይ ነገር ግን ቀልቡ የተደፈነ ማለት ነው። ቀልቡ የተደፈነ ትልቁ ነገር ያ ነው፣ የቀልብ ብርሃን ነው። አማ አይን ቀልብ ካላየ አይን አያይም። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور التي جمعها أخونا العلامة فضيلة الشيخ محمد بن صالح العثيمين رحمه الله تعالى سمعتها كلها فألفيتها كزيام أغنቸዋለሁ አሉ። ኪታቡን ተነቦልኝ ሁሉን አይቼዋለሁ። فألفيتها እቺን ኪታብ አግኝቻታለሁ። ሙሽተሚለተን ያካተተች ሆና አግኝቻታለሁ። على بيان በማብራራት ላይ عقيدة أهل السنة والجماعة የአህለ ሱና ወልጀማዓን አቂዳ እምነት በማብራራት ላይ ጠቅለል አድርጋ የያዘች ሆና አግኝቻታለሁ አሉ። فألفيتها እቺን ኪታብ አግኝቻታለሁ። ሙሽተሚለተን ያካተተች የያዘች ሆና አግኝቻታለሁ። على بيان በማብራራት ላይ عقيدة أهل السنة والجماعة የአህለ ሱና ወልጀማዓ አቂዳ አብራርታ ያንን ነገር አጠቃላ የያዘች ሆና አግኝቻታለሁ አሉ። ይህም في باب توحيد الله ጠቅለል ባለመልኩ የአህለ ሱና ወልጀማዓ አቂዳ في باب توحيد الله አላህን በብቸኝነት በማምለክ በተውሂድ ዙሪያ ላይ የአህለ ሱና ወልጀማዓ አቂዳ እምነት ምንድነው የሚለው ነገር አካታ ይዛለች ማለት ነው። ወአስማኢሂ የአላህ Subhanahu Wa Ta'ala ስሞችን በተመለከተ የአህለ ሱና ወልጀማዓ እምነት ምንድነው የሚለው ነገር ይዛለች። ወሲፋቲሂ የአላህ Subhanahu Wa Ta'ala መገለጫ ባህሪያቶች የአላህ Subhanahu Wa Ta'ala መገለጫ ባህሪያቶችን በተመለከተ የአህለ ሱና ወልጀማዓ አቂዳ እምነት ምንድነው የሚለው ነገር አጠቃላይ የያዘች ሆና አግኝቻታለሁ ማለታቸው ነው። ወፊ አብዋቢል ኢማን ከዚያም አልፎ አብዋቢል ኢማን በኢማን ርዕስ ማለት ነው።
ኢማን ማመን፣ بالملائكة በመላኢኮች ማመንን በተመለከተ በዚህ ዙሪያ የአህሉ ሱና ወልጀማዎች እምነት አቂዳ ትክክለኛው ምንድን ነው? والكتب አላህ Subhanahu Wa Ta'ala ወደ ምድር ባወረዳቸው በሆኑ ኪታቦች በዚያ ላይ የአህሉ ሱና ወልጀማ እምነት አቂዳ ምን እንደሆነ የምታብራራና ይህንን የያዘች ሆና አገኘኋት። والرسل በሩሱል ላይ ማመን፣ واليوم الآخر በመጨረሻው ቀን ማመን፣ وبالقدر خيره وشره ቀደር በውሳኔ ማለት ነው። አላህ በወሰነው ውሳኔ በመልካሙም በመጥፎም ከኛ አንፃር ማለት ነው። ያንን ነገር ማመንን በተመለከተ በእነዚህ ጉዳዮች በእነዚህ ርዕሶች ላይ የአህሉ ሱና ወልጀማ አቂዳ ምንድነው የሚለው ነገር በማብራራት ላይ ይህንን አጠቃላ አካታ የያዘች የሆነችን ኪታብ ሆና አግኝቻታለሁ ያሉ ነው። فألفيتها وجدتها مشتملة እቺ ኪታብ አካታ ይዛ في بيان عقيدة أهل السنة والجماعة የአህሉ ሱና ወልጀማዎችን አቂዳ እምነት አካታ አጠቃላ አብራርታ ዝርዝራ የያዘች እንደሆነ አግኝቻታለሁ ማለት እንደዛ ሆና አግኝቻታለሁ። ያም ደግሞ በዝርዝር ማለት ነው። በምን ላይ ነው የአህሉ ሱና ወልጀማ አቂዳ እዚህ ላይ የተጠቀሰው ከተባለ በእነዚህ ርዕሶች ላይ في باب توحيد الله وأسمائه وصفاته وفي أبواب الإيمان وبالملائكة والكتب والرسل واليوم الآخر وبالقدر خيره وشره በእነዚህ ርዕሶች ላይ የአህሉ ሱና ወልጀማ እምነት የምታብራራ የሆነች ኪታብ ሆና ይህንንም ርዕስ አጠቃላይ የያዘች ሆና አግኝቻታለሁ አሉ። فقد أجاد በእርግጥም አሳምረዋል አሉ። أجاد أتقن ማለት ነው። አሳምረዋል። ይህን ኪታብ እዚህ ኪታብ ላይ አሳምረዋል። في جمعها በመሰብሰቡ ላይ ማለት ነው። ኢብኑ ዑሰይሚን ኪታቡ በመሰብሰብና በማዘጋጀት ላይ አሳምሮታል አሉ። ያማረ የሆነ አገላለጽ ያማረ የሆነ ሁኔታ ነው እዚህ ላይ ያለው። وأفاد እንዲሁም ብዙ ጥቅምም አስጠቅሟል አሉ። ስለዚህ ባጭሩ ኢብኑ ባዝ ይህን ኪታብ በጣም ያማረ እንዲሁም ደግሞ ብዙ ጥቅሞች ያለበት እንደሆነ እየጠቆሙን ነው ማለት ነው። وقد أجاد አሳምሯል፣ في جمعها ኢብኑ ዑሰይሚን ኪታቧ ሲሰበስባት አሳምሯል። وأفاد እንዲሁም ደግሞ ብዙ ጥቅምም ሰጥቷል። አይ ብዙ ጥቅም በውስጡ አካቶበታል ነው። وذكر فيها በእሷ ውስጥ አውስቷል። በዚህ ኪታብ ውስጥ ኢብኑ ዑሰይሚን አውስተዋል እያሉ ነው ኢብኑ ባዝ። وذكر አውስቷል ኢብኑ ዑሰይሚን فيها በዚህ ኪታብ ውስጥ አውስቷል። ما يحتاجه ما ነገርን يحتاجه የሚፈልገው የሆነውን ነገር طالب العلم አንድ እውቀት ፈላጊ የሆነ አካል የሚፈልገው የሆነውን ነገር በውስጡ አካቷል። ወሳኝ የሆነ የሚፈልጋቸው طالب العلم የሚያስፈልጉት የሆኑ ነገራቶች እዚህ ውስጥ ኢብኑ ዑሰይሚን ጠቅሷል አሉ። በል طالب العلم ብቻም ሳይሆን وكل مسلم ሁሉ ሙስሊም ሊፈልገው የሚገባ የሆነውን ነገር በጣም ወሳኝ የሆኑ ነገራቶችን ሁሉ ሙስሊም ሊያውቃቸው እንዲሁም ደግሞ የሚፈልጋቸው እንዲሁም طالب العلم እውቀት ፈላጊ የሆነ አካል የሚፈልጋቸው ወሳኝ ወሳኝ የሆኑ ነጥቦች እዚህ ላይ ምን አድርጓል ጠቅሰዋል ያሉ ነው። في إيمانه بالله በአላህ በማመኑ ዙሪያ፣ وملائكته በመላኢኮችም በማመን ዙሪያ፣ وكتبه አላህ ባወረዳቸው ኪታቦችን በማመን ዙሪያ፣ ورسله መልእክተኞች በመልእክተኞች በማመን ዙሪያ፣ واليوم الآخر በመጨረሻውም ቀን በማመን ዙሪያ፣ وبالقدر خيره وشره በጥሩም በመጥፎም በቀደር በአላህ ውሳኔ በዚህ በማመን ዙሪያ ማለት ነው። ለጣሊበል ዒልምና ለሙስሊሙ በአጠቃላይ አስፈላጊ የሆኑ ወሳኝ የሆኑ ነገራቶችን እዚህ ውስጥ ጠቅሷል ማለት ነው። وذكر فيها ኢብኑ ዑሰይሚን እዚህ ኪታብ ላይ ጠቅሷል ما يحتاجه የሚፈልገው የሆነውን ነገር طالب العلم አንድ طالب العلم የሚፈልገው እና ወሳኝ የሆኑ ነገራቶች እዚህ ላይ ጠቅሷል። ከዚያም አልፈው كل مسلم ሁሉ ሙስሊም የሚፈልገውን ነገር እዚህ ኪታብ ውስጥ ኢብኑ ዑሰይሚን ጠቅሷል። በምን ዙሪያ? في إيمانه بالله በኢማኑ ዙሪያ የሚፈልገው طالب العلم ሙስሊሙን በኢማኑ ዙሪያ በአላህ በማመኑ ዙሪያ፣ وملائكته በመላኢኮችን በማመኑ ዙሪያ፣ وكتبه በኪታቦችን በማመኑ ዙሪያ፣ ورسله وباليوم الآخر وبالقدر خيره وشره በእነዚህ እምነቶች እነዚህ የኢማን ቅርንጫ የኢማን መሰረቶች ማለት ነው። أصول الإيمان የሚባሉት በእነዚህ በስድስቱ ላይ ማለት ነው። በእነዚህ ዙሪያ ላይ አንድ ጣሊበል ዒልምና እንዲሁም ደግሞ ሙስሊሙ ማህበረሰብ በአጠቃላይ የሚፈልገው ወሳኝ የሆኑ ነጥቦችን አካቶ እዚህ ላይ ጠቅሷል ነው ያሉት። طيب وقد ضم إلى ذلك እዚህም ላይም አላበቁም አሉ። وقد ضم ጨምሯል አካቷል፣ إلى ذلك በዚህ ላይ ማለት ነው ላይ በተወሱ ነጥቦች ላይ ሌላ ተጨማሪ ጨምሯል ያሉ ነው። وقد ضم أي ኢብኑ ዑሰይሚን ጨምሯል ያሉ ነው። إلى ذلك ላይ ከተወሱ በሆኑ ነጥቦች ላይ ሌላ ጭማሪ ሰጥተዋል። ምን فوائد جمة فوائد ጥቅሞችን جمة አይ ብዙ የሆኑ ፈዋኢዶችን وقد ضم ጨምሯል አካቷል። إلى ذلك ላይ በተጠቀሱ ነጥቦች ላይ በዚህ ላይ ጨምሯል፣ በዚህም ላይ ጭማሪ አስገኝቷል። فوائد ጥቅሞችን جمة ብዙ የሆኑ ጥቅሞችንም ደግሞ ጨምሮበታል ማለት ነው። ብዙ የሆኑ ሌሎች ከነዚህ ከተወሱ ከላይ ካሉ ርዕሶች ውጭ ያሉ ሌሎችም ጠቃሚ የሆኑ ነገሮች ጠቅሷል። እነዛ ጠቃሚ ነገራቶች እዚህ ላይ የተጨመሩት تتعلق የሚያያዙ የሆኑ بالعقيدة በአቂዳ ማለት ነው። ከአቂዳ ጋር የተያያዙ የሆኑ ነጥቦችም ጨምሯል በተጨማሪ ማለት ነው። አቂዳ ብሎ ማለት እምነት ማለት አንድ ሰው የሚያምነው በቀልቡ የሚቋጥረው እምነት። وقد ضم ضم ብሎ ማለት ጨመረ ማለት ነው። إلى ذلك ወደዚህ ነገር فوائد جمة ብዙ የሆኑ ጥቅሞችን ጨምሮበታል ኪታቡ ላይ ማለት ብቻ ላይ የተጠቀሱ ነጥቦች ሳይሆን በዚያ ላይ ጭማሪ የሆኑ ሐሳቦች ጥቅሞችንም አስካቶበታል ማለት ነው። እነዚህ የተጨመሩ ጥቅሞች بالعقيدة የሚያያዙ تتعلق የተያያዙ የሆኑ ማለት ነው። بالعقيدة ከአቂዳ ጋር የተያያዙ የሆኑ ጥቅሞች قد لا يوجد የማይገኙ የሆኑ ማለት ነው። في كثير ብዙ በሆኑ من الكتب በኪታቦች المؤلفة የተጻፉ በሆኑ في العقائد በአቂዳዎች ማለት ነው። በእምነቶች ዙሪያ የተጻፉ ሌሎች ብዙ ኪታቦች አሉ ከዚህ ውጪ ማለት ነው። በል ይሄ በጣም ሙኽተሰር ነው። ግን ከመሆኑ ጋር አሉ ሌሎች አቂዳ ዙሪያ የተጻፉ ኪታቦች ዘንዳ የማይገኙ በጣም ብዙ የሆኑ ጥቅሞች እዚህ ውስጥ ጨምሮበታል ያሉ። تتعلق بالعقيدة የሆኑ قد لا يوجد የማይገኙ የሆኑ ፋኢዶች ብዙ ፋኢዳዎች في كثير ብዙ በሆኑ يعني من الكتب ምንም يعني ብዛቶች ባላቸው በሆኑ ኪታቦች ላይ የማይገኝ የሆነ المؤلفة የተጻፉ የተዘጋጁ የሆኑ في العقائد አቂዳን በተመለከተ የተጻፉ የሆኑ ሌሎች ብዙ ኪታቦች አሉ። እነሱ ላይ የማይገኝ የሆነ فوائد جمة እዚህ ላይ አካቶ አስቀምጧል። ብዙ ጥቅሞችን እዚህ ላይ ጨምሮ አካቶ አስቀምጧል ብለው ስለ ኪታቡ ተናግረዋል ማለት ነው። فجزاه الله خيرا ዱዓ እያደረጉላቸው ነው ኢብኑ ባዝ ለተማሪያቸው ኢብኑ ዑሰይሚን። فجزاه الله خيرا አላህ سبحانه وتعالى መልካም ምንዳ ይመንዳቸው። وزاده في العلم وزاده አላህ ይጨምርለት ያሉ ነው። في العلم ከእውቀት والهدى ቅናቻ እንዲሁም ምራቻ አላህ ይጨምርላቸው ብለው ዱዓ ያደረጉላቸው ነው። ሱብሃንአላህ ተመልከቱ። ይሄ ከኛ በተቃራኒ ማለት ነው። ተመልከቱ፣ ዑለሞች እርስ በራሳቸው አንዱ ለአንዱ ዱዓ ይደራረጋል፣ አንዱ ለአንዱ ይከባበራል። ወላሂ በመካከላቸው የነበረ መዋደድ፣ በመካከላቸው የነበረ መከባበር፣ በመካከላቸው የነበረ እዝነት ሱብሃንአላህ ዛሬ እኛ ላይ ካለው በተቃራኒ ማለት ነው። ዛሬ እኛ ላይ ካለው በተቃራኒ ተመልከቱ። ዓሊሞች ናቸው ግን ይተናነሳሉ፣ ራሳቸው ዝቅ ያደርጋሉ፣ ለሌላው ዱዓ ያደርጋሉ፣ ለሌላው መልካም ይመኛሉ፣ ለሌላው ማለት ነው ኸይር ይመኛሉ ማለት ነው። ኸይር ይመኛሉ። فزاده من العلم والهدى አላህ ዒልም እውቀት እንዲሁ ሁዳ ቅናቻ እንዲሁ ምራቻ ይጨምርላቸው ኢብኑ ዑሰይሚን እያሉ ነው። ونفع بكتابه هذا በዚህ ኪታቡ አላህ ይጥቀም ጥቅም ያኔ ይስጥ እያሉ ነው። ጥቅም ነፍዕ ማለት ጥቅም ማለት ነው። بكتابه هذا በዚህ ኪታቡ አይ عقيدة أهل السنة والجماعة አሁን በምንቀረው በዚህ ኪታቡ አላህ ይጥቀም። በዚህም ብቻ ሳይሆን وبسائر በቀሪዎቹ مؤلفاته ኪታቦቹ ማለት ነው። በእነዚህም ብቻ ሳይሆን በሌሎችም ኪታቦቹ አላህ Subhanahu Wa Ta'ala ለኡማው ጥቅም የሚሰጥ አላህ ያድርግለት እያሉ ነው። وجعلنا ያድርገን وإياه እሱን አይ ኢብኑ ዑሰይሚን وسائر إخواننا ሌሎችም ወንድሞቻችን አላህ ያድርገን ያሉ ነው። ምን ያድርገን? من الهداة የሚመሩ ያድርገን፣ ሰዎችን የሚመሩ ወደ ቅናቻ መንገድ የሚመሩ والمهتدين ራሳቸው ደግሞ የተመሩ አላህ ያድርገን ያሉ ነው። وجعلنا وإياه እኛና እሱ وجعلنا እኛ ሁላችንም እንገባለን ይሄ ዱዓ ላይ አሚን ብለናል። وجعلنا ያድርገን አሉ وإياه አይ ኪታቡ አዘጋጀ ኢብን ዑሰይሚንም እኛንም ኢብን ዑሰይሚን እንዲሁም وسائر إخواننا ሌሎችም ወንድሞቻችን ሁላችንም አላህ ያድርገን ከምን من الهداة ሁዳት መሪዎች የሚመሩ ወደ ቅናቻው መንገድ የሚያሳዩ ያድርገን። والمهتدين እነሱ ደግሞ ራሳቸው የተመሩ አላህ መርቶ የሚመሩ ያድርገን እያሉ ነው። መርተው የሚመሩ ያድርገን፣ ቅናቻው መንገድ ተመርተው ሰዎች ወደ ቅናቻው መንገድ ከሚመሩት አላህ ያድርገን አሉ። والداعين ተጣሪዎች ዳዋ አድራጊዎች إلى الله ወደ አላህ ከሚጣሩት አላህ ያድርገን። على بصيرة በእውቀት ላይ ማለት ነው። على بصيرة أي يقين وعلم በእውቀትና በየቂን ላይ በዒልም ላይ ማለት ነው። በዚያ ላይ ሆነው ወደ አላህ ከሚጠሩት አላህ ያድርገን። إنه እሱ አላህ سميع ሰሚና قريب ቅርብ የሆነ ዱዓን ሰሚ ዱዓን የሚመልስ የሆነ ጌታ ነውና ማለት ነው። قاله ብሎታል ሙምሊሂ ብሎ ማለት እየተናገረ የሚያጽፍ ማለት ነው። እየተናገረ የሚያጽፍ ያው እሳቸው ይናገራሉ። አሁን ይሄንን ነገር ከላይ ያለው እሳቸው አሁን ይናገሩታል፣ ሌላው ደግሞ ተማሪያቸው ይጽፍላቸዋል ማለት ነው። ናም እንዳየነው ቅድም አይናቸው አያምና ከዛ ከተጻፈ በኋላ ይነበብላቸዋል ማለት ነው። ሱብሃንአላህ በዚህ መልኩ ነው እኮ ይሄ ሁሉ ዒልም የያዙት፣ ይሄ ሁሉ ዒልም ለኡማው፣ ይሄ ሁሉ ኪታብ፣ ይሄ ሁሉ ፈትዋ፣ ይሄ ሁሉ ፈዋኢድ ለኡማው የሰጡ ሱብሃንአላህ በዚህ ሁኔታ ሆነው ማለት ነው። ቃለሁ ይሄንን ተናግሮታል። ከላይ እስካሁን ያየነው ንግግር ማለት አሁን ኢብኑ ባዝ ይሄ ንግግር ከሳቸው የመነጨ እንደሆነ መጨረሻ ላይ ያስቀመጡ ነው ማለት ነው። ቃለሁ ተናግሮታል። አን ከተበሁ አላሉም። ለምን እሳቸው አልጻፉትም? እሳቸው ተናገሩት ግን አጽፈውታል። ምክንያቱም እንደነገርኳቸው ቅድም ማለት ነው። ስለዚህ ለዛ ነው ሙምሊሂ ያሉት። ሱብሃንአላህ አላህ ይርሐማቸው። ወላሂ ሱብሃንአላህ ልብ ይነካል። ቃለሁ ይህንን ንግግር ብሎታል። ሙምሊሂ የተናገረ የሚያጽፈው የሆነው አካል አልፈቂር ሱብሃንአላህ ከጃ የሆነ ኢለላህ ተዓላ ወደ አላህ ከጃ የሆነ እንዲሁ እየተናገረ የሚያጽፍ የሆነው አካል ያ አላህ እሱ ብሎታል። ማን? አብዱልዓዚዝ ኢብኑ አብዱላህ ኢብኑ ባዝ። ሳመሐሁ አላህ አላህ ይቅር ይበለውና ተመልከቱ ራሳቸው እንዴት ዝቅ እያደረጉ እንደሆነ። ሳመሐሁላህ አላህ ይቅር ይበለውና እየተናገረ የሚያጽፈው ጌታውን ከጃ የሆነው አብዱልዓዚዝ ኢብኑ ባዝ ብሎታል ይሄንን ነገር። ከዚያ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅመዒን አሉ ማለት ነው። الرئيس العام፣ رئيس العام ብሎ ማለት ጠቅላይ የሆነ መሪ ማለት፣ ረኢስ መሪ፣ العام ጠቅላይ የሆኑ መሪ ነበሩ። ለምን? لإدارة البحوث العلمية والإفتاء والدعوة والإرشاد። الإدارة ኮሚቴ እንዲሁ البحوث العلمية እውቀታዊ ጥናቶች የሚደረጉበት ለሆነው ኮሚቴ፣ والإفتاء የፈትዋ ጥናት የሚደረግበት፣ والدعوة والإرشاد ዳዕዋና ኢርሻድ ጥቆማ መስጠትና ዳዕዋ ማድረግ የዚያ ኮሚቴ የዚያ ማለት ነው ዋና ረኢስ። ሱብሃንአላህ፣ لجنة الدائمة للبحوث العلمية والإفتاء والدعوة والإرشاد የተባለው ለዚያ ትልቅ لجنة دائمة የፈትዋ ኮሚቴ የዛ ኢዳራ አስተዳደር ማለት ነው ዋና رئيس العام ጠቅላይ መሪ ማን ናቸው? እሳቸው ነበሩ በጊዜያቸው ማለት ነው። ታላቅ ዓሊም ታላቅ ሙፍቲ ነበር የነበሩት። ታላቅ ሙፍቲ፣ ሙፍቲ ዲያር ስዑዲ። ሱብሃንአላህ። አላህ ስብሓነሁ ወተዓላ ሁላቸውም ረሕመቱን ሐቂቃ ረሕመቱን ያወርድባቸው። እንዲህ አይነት የዑለሞቻችን ኪታብ ስንቀራ እንዲሁም ፈዋኢዶቻቸው ስናነብ እንዲሁም ደግሞ ፈትዋቸውን ያኔ ኦዲዮቻቸው ብዙ ነገራቸው ሲደርሰን ዱዓ ልናደርግላቸው ይገባል። ወላሂ ዝም ልንል አይገባም። እንደው ሌላ ቢቀር ረሒመሁሙላህ ረሒመሁላህ ገፈረላሁ ለህ ዋስከነሁ ላሁ ፈሲሕ ጀናቲ እያለን ዱዓ ልናደርግላቸው ይገባል። ወላሂ ትልቅ አላህ የሰጠን ስጦታዎቻችን ናቸው። ወላሂ አላህ እነሱ ሰበብ ቢያደርጉልን እኛ የት ነበር? ትክክለኛ አቂዳ ያልተበረዘው ትክክለኛ ሱና መንሃጅ ሰለፍ ትክክለኛ ሰሃቦችን መንገድ የአኺራ መንገዳችን እንድናስተካክል መንገድ እኮ የሚከፍቱን እነሱ ናቸው። የእነሱ ኪታብ፣ የእነሱ ዳዕዋ፣ የእነሱ ፈትዋ ናቸው። ተመልከቱ፣ እነሱ ሞተዋል፣ ወደ አኺራ ሄደዋል። ያስቀደሙትን መልካም አስቀድሞ ሄደዋል። ይሄው ዛሬ ሞተውም ረሒመሁላህ ይኸው በህይወት እንዳሉ ፈትዋቸውን እንሰማለን። አሁን ኢብኑ ባዝ እንደው ያወቀ ሰው ካልሆነ በቀር የሞቱ የሚመስለው አለ? እብን ዑሰይሚን የሞቱ እኮ አይመስሉም እኮ፣ በህይወት ያሉ ነው የሚመስሉት እኮ። በቃ እያስተማሩ ፈትዋ እየሰጡ እኮ ነው የሚመስሉት። ሞተዋል፣ ግን ምንዳቸው ይሄዳል። ሙስሊሙ ማህበረሰብ ሁሉ ዱዓ ያደርግላቸዋል፣ በመልካም ያወሳቸዋል። ይሄ ትልቅ ነገር ነው። ይህ የሚያሳየው ምንድነው? እኛም ለእውቀት ለዒልም እዚች ምድር ላይ ጥለነው ለምን ለሆነ ነገር በዳዕዋ ላይ በዒልም ላይ በእውቀት ላይ መሳተፍ አለብን። ወላሂ ስንቶች ሞተዋል፣ እኛ ምን ሞታለን? በቃ እንረሳለን፣ እንቀራለን። ምንም ያደረግነው ነገር የለም። በቃ ሰዎች እያስታወሱን ረሒመሁላህ አላህ ይዘንለት የሚሉ ነገር የለም። በቃ ከአመት በኋላ ከ2 ዓመት በኋላ ዘመድም ሁላ ይረሳናል። ምክንያቱም ምንም ስራ የለንም፣ የምንታወስበት ኸይር ነገር የለንም። ሰደቃ ጃሪያ የለን፣ ጠቃሚ እውቀት የለን። ስለዚህ በምን ያስታውሰን ሰው? ግን እነዚህ የሞቱት ስንት መቼ ግን ተመልከቱ፣ ሁሌ በህይወት እንዳሉ ይወሳሉ። ሁሌ መልካም ስራቸው ይሄድላቸዋል ማለት ነው። ሰዎች በተጠቀሙ ቁጥር፣ ኪታባቸው ባነበቡ ቁጥር፣ ዱዓ ባደረጉላቸው ቁጥር ምንዳቸው ቀብር ላይ ሆነው ስራቸው አልተቋረጠም ይሄዳል ማለት ነው። አላህ Subhanahu Wa Ta'ala ሁላችንም እሳቸውም እንዳሉት ሚነል ሁዳት አልሙህተዲን ያድርገን። አላህ Subhanahu Wa Ta'ala ወደሱ ዘንድ በእውቀት በዒልም በበሲራ ከሚጠሩት ጠቃሚ እውቀት ከሚሸምቱት አላህ Subhanahu Wa Ta'ala ያድርገን። ኢንሻአላህ በቀጣይ ወደ ኪታቡ ምንገባ ይሆናል። ለአሁኑ እዚህ ላይ እናቆማለን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅመዒን።